Center for Africa Leadership 30 የሚሆኑ የቢዝነስ አማካሪዎችን አስመረቀ። የስራ ፈጣሪዎች የምክር አገልግሎት በማጣት ብዙ ጊዜና ጉልበት በማባከን ህብረተሰብን ሊጠቅሙ የማይችሉ ምርቶችን ከማምረት እንዲሁም የሚባክን ሀብትን ከብክነት በመታደግ አማካሪዎች አይነተኛ ሚና ይጫወታሉ ነው የተባለው። በ virtual የምርቃት ስነ ስርዓት ላይ በኦንላይን የተሳተፉት የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን ለተመራቂዎቹ የእንኳን ደስ አላችሁ መልእክት አስተላልፈው፣ በተለይም አማካሪ በማጣት የሚከሰተውን የሀብት ብክነት ለመቀነስ እንዲሁም የሰዎችን አስተሳሰብ በመቀየር ረገድ ሚናቸው ከፍተኛ መሆኑንና የስራ ዕድል ፈጠራ ኮሚሽንም በጉዳዩ ላይ አስፈላጊውን ትብብር እንደሚያደርግም ተናግረዋል። ከመላው ሀገሪቱ የተውጣጡ 30 ተመራቂዎችም በስራ ፈጠራ የሰለጠኑ ሲሆን፣ በርካታ ተቋምም ከተመረቁት ሰልጣኞች ጋር በጋራ ለመስራት ፍላጎት እያሳዩ መሆናቸውን የ Center for Africa Leadership ዋና ስራ አስፈጻሚ አቶ ቴዎድሮስ ታደሰ ገልጸዋል።
በቅርብ በነበሩን አመታት ውስጥ እንደ ትልቅ ክፍተት ሆኖ ያገኘነው የ mentor ና የ coach አለመኖርን ነበረ። Entrepreneur ኦቻችን ውጤታማ ለማድረግ 9 ወር፣ 10 ወር፣ አንድ ዓመት፣ አንዳንዴም ከዛ በላይ እንለፋለን፣ እንደክማለን። በዚህ ጊዜ ውስጥ ግን አንድ ነገር ሁሌም ይጎለናል፣ እግራችንን ሲይዘው እናያለን። ይሄ ነገር ምንድን ነው የነበረው? እነዚህን entrepreneur የሚያማክሩ፣ የሚያግዙ በቂ ስልጡን ባለሙያዎች አለመኖራቸው ነበረ። ከዚህ የተነሳ በጣም ብዙ ጊዜ fail አድርገናል። ብዙ ፕሮግራሞች ሳይሳኩልን ቀርተዋል። ብዙ ወድቀናል። በመጨረሻ ግን ባደረግነው ጥናት ይሄንን ስናገኝ፣ አሀ ታዲያ ሌላ ስራ ላይ ከመጠመዳችን፣ entrepreneur ከመፍጠራችን በፊት entrepreneur ኡን የሚያግዙት፣ ሀሳቡን የሚያዋልዱለት አዋላጆች midwives ለምን አንፈጥርለትም አለን። እንግዲህ ዛሬ ያስመረቅናቸው 30 ሰዎች የአዋላጅነት አገልግሎት ነው የሚያገለግሉ።
ዋና ስራ አስፈጻሚው አክለውም በቢዝነስ ውስጥ አዋጭ የሆኑ ነገሮችን ከመስራትና ለህብረተሰቡ ጠቃሚ አገልግሎት ለመስጠት ስልጠናው እንደተካሄደ ተናግረው፣ በዚህ ረገድ የሚፈጠሩ ችግሮችን ለመቅረፍ ላቅ ያለ ጠቀሜታ እንደሚኖረውም ተናግረዋል።
አንድን entrepreneur ውጤታማ ለማድረግ በጣም ብዙ ሰዎች፣ የመንግስትን፣ የህዝብን፣ የ stakeholder ኦችን በጠቅላላ በጋራ መሰብሰብን፣ በጋራ መስራትን ይጠይቃል። እስቲ ተመልከተው፣ ዓለምን እያሮጡ ያሉ አራቱን እንኳን ትልልቅ የአሜሪካ ኩባንያዎች ተመልከት። ማይክሮሶፍትን፣ ፌስቡክን፣ አማዞንን እና ጉግልን ውሰድ። ዝም ብለው እኮ አይደለም የደረሱበት ቦታ የደረሱት። በጣም ብዙ ምክር፣ በጣም ብዙ አገልግሎት፣ ብዙ support። ግን አንዱ ስኬታማ ከመሆኑ የተነሳ ስንት ሺህ ስራ መፈጠር ተቻለ። ዓለምን እንዴት ቀየራት?
ስልጠናው በ3 ወር የተካሄደ ሲሆን በ3 ዓመት ውስጥ 5000 የሚሆኑ የቢዝነስ አማካሪዎችን ለማፍራት ከተለያዩ ባለድርሻ አካላት ጋር እንደሚሰራም ተገልጿል። ስልጠናው ማስተር ካርድ ፋውንዴሽን፣ የኢትዮጵያ የስራ ዕድል ፈጠራ ኮሚሽን፣ ኤክስ ሀብ አዲስና ሌሎችም ባለድርሻ አካላት እንደተሳተፉበት ተገልጿል።